እውነተኛው ብርሃን በሚል ርዕስ እንማማራለን። እስኪ በሉላችሁ እውነተኛው ብርሃን በሉ። እውነተኛው ብርሃን በሉ። ሶስተኛ እውነተኛው ብርሃን በሉ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ወብርሃነ ጽድቅሰ ዘመጽአ ዘያበርህ ለኩሉ ዓለም ዘመጽአ ውስተ ዓለም። ለዓለም ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ሁላችሁም በዚህ የተሰበሰባችሁ ሁሉ በዕለቱ የተነበበውን ወንጌል ሰምታችሁ ተምራችሁ መሄድ ይገባል። ጭንቅ ነገር ካላጋጠማችሁ በቀር ከቤት የታመመ ሰው ከሌለባችሁ ወይም እናንተ ሕማም ካላጋጠማችሁ በሰላም ግቡ ተብሎ ወንጌል ተተርጉሞ ሳያበቃ ዛሬም ሆነ በሌላ እሑድ አቋርጣችሁ መሄድ አገባብ አይደለም። የእግዚአብሔር ቤተሰቦች፣ እንዲያውም ዛሬ ሌባ ስለበዛ ዘመኑ አስቸጋሪ ስለሆነ ነው እንጂ ቅዳሜ ከቀኑ 11 ሰዓት ጀምሮ ቤተ ክርስቲያን መከፈት አለባት ነው የሚለው መጽሐፍ። ክርስቲያን ከቅዳሜ 11 ሰዓት ጀምሮ ማደር ያለበት ቤተ ክርስቲያን ነው። ባይሆን እንኳን ከቤቱም እንኳን ቢሆን መላ ሌሊቱን ቢቻለው ዳዊት እየደገመ ውዳሴ ማርያም ቅዳሴ ማርያም እየጸለየ፣ ያልተቻለው ደግሞ እግዚኦ መሐረነ ክርስቶስና አቡነ ዘበሰማያትን እየጸለየ ሌሊቱን ሙሉ ቤቱን መብራት ሳያጠፋ እያበራ ኃጢአቱን እያሰበ የእግዚአብሔርን ቸርነት እያሰበ ማደር አለበት። ሽቱ ይዘው ሌሊት ቀደም ብለው ወደ መቃብሩ የሄዱት ሴቶች ጌታችን ኢየሱስ ክርስቶስን አግኝተው እንደተመለሱ ሰውነታቸውን በቅድስና መዓዛ አስጊጠው ሃይማኖትን ይዘው ቀደም ብለው ቤተ ክርስቲያን የሚመጡ ሰዎች ክርስቶስን አግኝተው ይመለሳሉ። በዚህ እርግጠኞች እንሆናለን። ከዚያ መጨረሻ ላይ ከዚህ ቤተ ክርስቲያን መጥተን እናስቀድሳለን። ሃይማኖታችን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለን እንመሰክራለን። እሱን አምነን ስንፍናችን እንድናስወግድ የተቀመጣችሁ ተነሱ ይባልልናል። ገነትን መንግሥተ ሰማያትን የክርስቶስን መምጣት እንድናስብ ሞታችን ትዝ እንዲለን ወደ ምስራቅ ተመልከቱ እንባላለን። እግዚአብሔር ብዙ ነገር ሰጥቶናልና ለእሱ መልካም ነገር መመለስ ስላለብን ተሰጥኦውን መልሱ ይለናል። እንዲህ እያልን መጨረሻ ላይ ሰው በደለኛ ነውና ለበደልነው በደል ፍትሐት ዘወልድና ጸሎተ ንስሐ ተደግሞልን ለኃጢአታችን ስርየት ይሰጠናል። በክርስቶስ ወንጌል ልቡናችን ይበራል። በቅዱሳን ሐዋርያት መሰረትነት እንቆም ዘንድ የቅዱሳን ሐዋርያትን መልእክት በቅዳሴ ጊዜ እናዳምጣለን። በነቢያት መሰረት ላይ እንቆም ዘንድ ከነቢያት የቅዱስ ዳዊት ምስባክ ይሰበክልናል። በነቢያትና በሐዋርያት መሰረት ላይ የቆመች ቤተክርስቲያን መሆኗን ለማስረዳት ይህ ሁሉ ከተደረገልን በኋላ እንደ ቸርነትህ እንጂ እንደ በደላችን አይሁን ብለን አንተ እንደ ቸርነትህ ስጠን እንጂ እንደ በደላችን ሥጋውን ደሙን ለመቀበል የተዘጋጀን አይደለንም ብለን ምሕረቱን እንለምናለን። ከዚህ በኋላ ሰግደን በሶስት ምክንያት ዲያቆኑ ስግዱ ሲለን እንሰግዳለን። በመስገዳችን መጀመሪያ ከአፈር ነው የፈጠርከኝ ማለታችን ነው። ሁለተኛ ሰግደን መነሳታችን በኃጢአት ብሰናከል በንስሐ ታነሳኛለህ ማለታችን ነው። ሶስተኛ መስገዳችን ኋላ አፈር መሆን አይቀርምና መልሰህ በትንሣኤ ታስነሳኛለህ ማለታችን ነው። ያንን መስክረን ሰግደን እግዚኦ መሐረነ ክርስቶስ ምንም ቢሆን ብንሰግድም ብንጸልይም እንደ ምሕረትህ እንደ ይቅርታህ ይቅር በለን እንጂ በአንተ ፊት መቆም የሚቻለው የለም ብለን እግዚኦ መሐረነ ክርስቶስ ብለን አቤቱ ይቅር በለን ብለን እንማጸነዋለን። በዚህ ሁሉ ካራራነው በኋላ ሥጋውን ክቡር ደሙን እንቀበላለን። ይህን ከተቀበልን በኋላ ሃይማኖተ አበው ተነቦልን ከቅዱሳን ሊቃውንት ኅብረት ከተጨመርን ሥጋውን ደሙን ከተቀበልን በኋላ እግዚአብሔርን በአቡነ ዘበሰማያት ጸሎታችን የዕለት እንጀራችን ስጠን ዛሬ ብለን የምንለምነው ከዕለት እንጀራችን አንዱ በዕለቱ በቅዳሴ የሚነበብልን ወንጌል ነው።
ወንድ ሽማግሌ ሸተን ይዤ የመጣሁ ጠፍቶኝ እየፈለኩ ነው። ለእኔ መቀመጫ አታለሁ።
ይህንን ተተርጉሞ አሁን በዚህ ሰዓት የዕለት እንጀራችሁን ክርስቶስ እየሰጠ ነው። ለማስተማር ወይም ደግሞ እውቀት ለማካፈል አይደለም እዚህ የቆምኩት እኔ። በዚህ ሰዓት የፈጠራችሁ ክርስቶስ፣ ሥጋውን የቆረሰላችሁ ደሙን ያፈሰሰላችሁ ክርስቶስ በእኔ በባሪያው ክህነት አድሮ የዕለት እንጀራን ለሕዝቡ እየሰጠ ነው። አሁን የዕለት እንጀራችሁን ለዚህች ሰንበት የተመደበችውን የዕለት እንጀራ ወንጌልን ተሳትፋችሁ የነፍሳችሁን ረሃብ አረቃችሁ የምትሆኑበት ጊዜ ነው። ይህንን ከተመገብን በኋላ መጨረሻ ላይ በረከተ ክርስቶስን ተቀብለን ክርስቶስ አስተምሮ ክርስቶስ ሰብኮ ሥጋውን ቆርሶ ደሙን አፍስሶ ለዓለም ከሰጠ በኋላ መጨረሻ ላይ ቅዱሳን ሐዋርያትን እጁን ጭኗቸው ባርኮ እንዳረገ መጨረሻ እኛም ተብለን ሥጋውን ደሙን ተቀብለን አስቀድሰን እግዚአብሔር ከሁላችሁ ጋር ይሁን የሚል በረከትን በካህናት ቡራኬ ተቀብለን በዲያቆኑ ምዕዳን አዋጅ እትው በሰላም በሰላም ግቡ፣ ለጊዜው እግዚአብሔር እስከ ዕድሜ ዘመናችሁ ቆዩበት ብሎ በሰጣችሁ ከጭቃና ከድንጋይ ወደ ተሰራው ቤታችሁ በሰላም ግቡ። ለመጨረሻው ግን ፀሐይና ጨረቃ ለሌሉባት መዓልትና ሌሊት ለማይፈራረቅባት እውነተኛይቱ ሀገር ለመንግሥተ ሰማያት ያብቃችሁ፣ ወደ እውነተኛይቱ ሀገራችሁ በሰላም ግቡ ማለት ነው። ይህንን ሰምቶ የሄደ ክርስቲያን ከልጅነት ከሃይማኖት አይናወጥም፣ ከምግባር አያድጥም። ተናግሮ ይደመጣል፣ በልቶ ይጠግባል፣ ለብሶ ይሞቀዋል፣ ቢወልድ ይባረክለታል፣ ቢነግድ በረከት በቤቱ ይሞላል። የማይገባ ነገር አይገጥመውም። የሌሊት ወራሪ የቀን ሰባሪ አይደርስበትም። አቋርጦ የሚሄድ ከቤተ ክርስቲያን ኅብረት የሚለይ ሰው ግን ካላሰበው ይውላል። እግሩ ካላሰበው ይደርሳል። እጁ ያላሰበውን ይጨብጣል። አንደበቱ ያላሰበውን ይናገራል። ካላሰበው ጉድጓድ ይወድቃል። ካላሰበው ባህር ይጠልቃል። ያላሰበው መከራ ይደርስበታል። ያላሰበው እሳት ይነድበታል። ስለዚህ የእግዚአብሔር ቤተሰቦች ሁልጊዜም ቤተክርስቲያን ስትመጡ ተረጋግታችሁ ሰምታችሁ የክርስቶስን ቃል ሰምታችሁ መሄድን አታቋርጡ። እግዚአብሔር ከሁላችን ጋር ይሁን። ለዕለቱ እንዳልኳችሁ ለእኔም ለእናንተም እግዚአብሔር ለልጆቹ በቸርነቱ በዛሬው ዕለት እንድንሰማው ያዘጋጀልን የዕለት እንጀራችን የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 19 ያለው። እንግዲህ ሳምንት ዕለት መስቀለ ክርስቶስ ቤተክርስቲያን ጉባኤ ነበር፣ እዚያ ነበር። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ያለውን እዚያ ለነበራችሁ እዚያ ስላስተማር እንዳልደግምባችሁ ዛሬ ደግሞ ከዚያ በታች ያለውን ነው የምንማረው። ለማየት ያክል ቀዳሚው ቃል ውእቱ ዓለም ያ ከእመቤታችን ከቅድስት ድንግል ማርያም ሰው የሆነው ያ ቃል ቀዳማዊ ቃል ነው። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ያ ቃል በእግዚአብሔር ዘንድ በእግዚአብሔር አብ ዘንድ ነበረ። እግዚአብሔር ውእቱ ቃል፣ ያ ቃል እግዚአብሔር ነው። ወውእቱ ቃል ውእቱ ቀዳሚው እምቀዳሚ፣ እርሱ ከጥንት ጀምሮ ከእግዚአብሔር መንፈስ ቅዱስ ጋር በሕልውና ነበረ። ወቦቱ ኩሉ ኮነ፣ ይህ ቃል ወይም ከእመቤታችን ከቅድስት ድንግል ማርያም ሥጋ ለብሶ የተገለጠው አካላዊ ቃል ዓለምን የፈጠረ ነው። ዓለምን የፈጠረ ቃል ነው። ወቦቱ ኩሉ ኮነ፣ ሁሉ በእርሱ ተፈጠረ። ወዘእንበሌሁሰ አልቦ ዘይኮነ ዘኮነ፣ ያለ እርሱ ቃልነት ምንም ምን የተፈጠረ ነገር የለም። ወዘሂ ቦቱ ኮነ በእንቲአሁ ቦቱ ሕይወት ውእቱ፣ እርሱ የፈጠረው ፍጥረት ሁሉ ሕይወት ነው። እርሱ የፈጠረው ፍጥረት ሁሉ ሕይወት ነው። እርሱ የፈጠረው ፀሐይ፣ ጨረቃ፣ ከዋክብት ሕይወት ናቸው። ሕይወትነቱ የፀሐይ፣ የጨረቃ፣ የከዋክብት ሕይወትነታቸው እነሱ ሲታዩ እነሱን የፈጠረ አምላክ እንዳለ መመስከራቸው ነው።
ሲታይ ሰማይን የፈጠረ አምላክ መኖሩን ይመሰክራል። ምድርም የፈጠራት የዘረጋት አምላክ እንዳለ ትመሰክራለች። አዝሪቱ፣ አትክልቱ፣ እንስሳት፣ አራዊቱ፣ ባህር፣ ቀላያት፣ ነፋሳት እነዚህ ሁሉ አንድ ወገን ሆነው እግዚአብሔር መኖሩን ይመሰክራሉ። የፍጥረታት ዑደት በራሱ ፍጥረታት ጊዜያቸውን ጠብቀው መሄዳቸው አለመለወጣቸው፣ ፀሐይ የቀን ግዛቱን የሌሊት፣ ጨረቃ የሌሊት ግዛቱን አለማቋረጡ፣ ነፋሳት ከመንፈስ፣ ቀላያት ከመፍሰስ፣ ብርሃናት ከመመላለስ አለማቋረጣቸው፣ ፍቅር፣ ሰው መዋደድ፣ አንድነት አለማቋረጡ፣ ከአባት አካል ዘር ተከፍሎ ከእናት ማኅፀን ደም ተከፍሎ በረግቶ በ40 ቀን አካል ዘአካልን ይዞ መፈጠሩ በዚህ ሁሉ እግዚአብሔር መኖሩ ይታወቃልና እግዚአብሔር የፈጠረው ፍጥረት ሁሉ ሕይወት ነው። ወሕይወትሰ ብርሃኑ ለእጓለ እመሕያው፣ እግዚአብሔር የፈጠረው ፍጥረት ሁሉ ለሰው ልጅ ሕይወትን ያድላል። የፈጠረው ፍጥረት ሁሉ ብርሃን ነው። የተፈጠረው ፍጥረት ሁሉ ብርሃን ነው፣ ወይም አእምሮ ጠባይ ነው። የሕሊና ብርሃን ለዓለም ሕይወት ነው እግዚአብሔር የፈጠረው ብሎ ይህንን ከመሰከረ በኋላ ቅዱስ ዮሐንስ ወደ ጥልቅ የሥላሴ የምስጢር ባህር ገብቶ እየተናገረ ስለነበረ ከአቅም በላይ ወደ መመርመር ሲሄድ እግዚአብሔር እንደ ጌትነቱ የሚታወቅ ስላይደለ ወደ ጥልቅ ምስጢር እገባለሁ ሲል አንድ መልአክ መጥቶ ቅዱስ ዮሐንስ ዮሐንስ ወንጌልን የጻፈው በባሕር ዳርቻ ስለነበረ ውቅያኖስን በእንቁላል ቅርፊት እየቀዳ ያሳየዋል። መልአኩ እንቁላሉን በእንቁላል ቅርፊት እየቀዳ ውሃውን ሲያፈስ ስለምንድን ነው ይህንን ውሃ በእንቁላል ቅርፊት የምትቀዳው? አይ ይህንን ውቅያኖስ ቀድቼ ጨርሼ መሬቱን አርሼ አለስልሼ ዘር ዘርቼ አዝመራ አሸክፋለሁ ብዬ ነው። እንዴት አድርገህ ነው ይህንን ውቅያኖስ ቀድተህ አርሰህ አለስልሰህ ጨርሰህ ዘር ዘርተህ አዝመራ የምትሸክፍ ሲለው፣ አይ እኔ እንግዲያው አንተ የሥላሴን ምስጢር ቀድቼ ጨርሳለሁ ለምን ትላለህ? እኔስ ብልም ውቅያኖሱ ፍጡር ነው፣ ጊዜ ይፈጃል እንጂ ሊያልቅ ይችላል። አንተስ የማያልቀውን የሥላሴን ምስጢር እመረምራለሁ ብለህ ተነስተሃል። በዚህ ጊዜ የምስጢር ውቅያኖስ ውስጥ ሊዋኝ የነበረው ቅዱስ ዮሐንስ ወንጌላዊ አእምሮውን ወደ ምድር ዘወር አድርጎ ወሀሎ አሐዱ ብእሲ ዘተፈጥሮ እምኀበ እግዚአብሔር ዘስሙ ዮሐንስ፣ ከእግዚአብሔር የተላከ አንድ ዮሐንስ የሚባል ሰው ነበረ ብሎ ከምስጢረ ሥላሴ የፍጥረትን ነገር ወደ መናገር ተመለሰ። መካከል ላይ የቅዱስ ዮሐንስ መጥምቅን ታሪክ አስገባበት ማለት ነው። እንግዲህ አንድ ሰው ከእግዚአብሔር የተላከ ዮሐንስ የሚባል ሰው ነበረ። ወውእቱ መጽአ ሰማዕተ ይኩን በእንተ ብርሃን። ያም ዮሐንስ የሚባለው ሰው ዮሐንስ መጥምቁ ስለ እግዚአብሔር ስለ ብርሃን ሊመሰክር መጣ። ወውእቱሰ ኢኮነ ብርሃነ፣ እርሱ ግን ራሱ ብርሃን አልነበረም። ዳይሙ ሰማዕተ ይኩን በእንተ ብርሃን፣ ስለ ብርሃን ሊመሰክር መጣ እንጂ። ወብርሃነ ጽድቅሰ ዘያበርህ ለኩሉ ዓለም ዘመጽአ ውስተ ዓለም፣ ለዓለም ሁሉ የሚያበራው እውነተኛው ብርሃን ግን ወደ ዓለም የመጣው ነው። ወእሊአሁ መጽአ ውስተ እሊአሁ መጽአ፣ ወደ ወገኖቹ መጣ። ወእሊአሁሰ ኢተወክፍዎ፣ ወገኖቹ ግን አልተቀበሉትም። ወውስተ ዓለም ሀሎ፣ በዓለም ውስጥ ነበረ። ወዓለምሰ ኢያእመሮ፣ ዓለም ግን አላወቀውም ነበረ። ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ወለእለሰ ተወክፍዎ፣ በሃይማኖት ለተቀበሉበት ላመኑበት ግን ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ እግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አኮ እምስምረተ ብእሲ ወብእሲት ዘተወልዱ፣ እኒህም ከወንድና ከሴት ፈቃድ አልተወለዱም። አላ እምእግዚአብሔር ተወልዱ፣ ከእግዚአብሔር በልጅነት በጥምቀት ተወለዱ እንጂ። ወውእቱ ቃል ሥጋ ኮነ፣ ያም ቃል ሥጋ ሆነ። ወኀደረ ላዕሌነ፣ በእኛም አካል አደረ፣ ሰው ሆኖ ተገለጠ፣ ሥጋችን ነሳ። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ አንድ እንደሆነ ልጅ ያለ ክብሩን እኛም አየን። ዘምሉእ ጸጋ ወጽድቀ፣ እርሱም ጸጋና ጽድቅን የተመላ ነበረ። ኦሪትሰ በሙሴ ተውህበት ለነ፣ ኦሪት በሙሴ ተሰጥታን ነበር። ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ፣ እውነተኛው ጸጋ ግን በጌታችን በኢየሱስ ክርስቶስ ተሰጠን። እስመ እምተረፈ ዚአሁ ንሕነ ኩልነ ነሣእነ ጸጋ በዲበ ጸጋ፣ እኛ ሁላችን ከእርሱ በጸጋ ላይ ጸጋን ተቀበልን። ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ግን አንድም ሰው ያየው ሰው የለም። አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ፣ በአባቱ እቅፍ ያለ አንድ ልጅ ክርስቶስ ስለ አባቱ፣ ስለ ራሱ፣ ስለ መንፈስ ቅዱስ እርሱ አስተማረን እንጂ። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት አለው ተብሎ ተነበበልን። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እንዲህ ከሆነ ትርጉሟን ብቻ እነግራችኋለሁ። እውነተኛው ብርሃን ስለሚለው ዮሐንስ ብርሃን አልነበረም። እንግዲህ አንድ ቃል ላስታውሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቅዱስ ዮሐንስ መጥምቅ ሲናገር በዮሐንስ ወንጌል ላይ ምን ብሏል? እርሱ ግን የሚያበራ መብራት ነበር ይላል። ዮሐንስ ወንጌል ምዕራፍ 3 ላይ እርሱ የሚያበራ መብራት ነበረ። አሁን ልብ ብላችሁ ስሙ። ዮሐንስ መጥምቅን ክርስቶስ የሚያበራ ብርሃን ነበር ካለው፣ ወንጌላዊ ዮሐንስ ደግሞ ዮሐንስ መጥምቅን እርሱ ብርሃን አልነበረም ይላል። ልብ ብላችሁ ስሙ። ክርስቶስ ዮሐንስን ብርሃን ነው አለው። ዮሐንስ ወንጌላዊ ደግሞ ዮሐንስ መጥምቅን እርሱ ብርሃን አልነበረም፣ የብርሃን ምስክር ሆኖ መጣ እንጂ ይላል። እነዚህ ነገሮች ይጣላሉ አይጣሉም? አይጣሉም። መጻሕፍት ሰው ከመጻሕፍት ጋር በተጣላ ጊዜ መጻሕፍት የተጣሉ መስለው ይታያሉ እንጂ መጻሕፍት የተጣሉበት ጊዜ የለም። ከአንድ ምንጭ መራራ ውሃና ጣፋጭ ውሃ እንደማይቀዳ ከእግዚአብሔር አንደበት ከእግዚአብሔር አፍ የተቀዱ ቅዱሳት መጻሕፍትም እርስ በርስ የሚጣላ የሚቃረን ነገር የላቸውም። መጽሐፍ ቅዱስ የተጣላ መስሎ ከታያችሁ እናንተ ከመጻሕፍት ጋር መጣላታችሁን የሚያሳይ ነው እንጂ መጻሕፍት ተጣልተው አያውቁም። ታርቀው የሚታዩት የመጻሕፍት ሽማግሌዎች መምህራን ናቸው። ሁላችሁ እንደምታውቁት ዮሐንስ ወንጌል፣ ማቴዎስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ብፁዓን ገባርያነ ሰላም፣ የሚያስታርቁ ሰዎች ንዑዳን ክቡራን ናቸው ይላል። የሚያስታርቁ ሰዎች የተባረኩ ናቸው። አንድ ሰውን ከሰው የሚያስታርቁ ሰዎች፣ ሰውን ከሰው እርስ በርሱ፣ ሁለተኛ ሰውን ከእግዚአብሔር ጋር የሚያስታርቁ ሰዎች፣ ካህናት ከሆኑ አስተምረው መክረው ክፉን ምግባር አስትተው ደግ ምግባር አሰርተው ኃጢአቱን በስርየት ፈተው ሰውን ከእግዚአብሔር ጋር የሚያስታርቁ፣ ምዕመናን ከሆኑ ደግሞ ባልንጀሮቻቸውን በምክር ሕፃናትን በጥበብ በማሳደግ የሚሰርቀውን የሚቀጥፈውን ደግሞ ገንዘብ አበድረው እንካ ሰርቀህ ከእግዚአብሔር ጋር ከምትጣላ እኔ ይህችን ገንዘብ ልስጥህና በዚህች ሰርተህ ከአምላክ ጋር ታረቅ ብለው የሚያስታርቁ። ሌላ መጨረሻ ምንድን ነው? የሚያስታርቁ ሰዎች ንዑዳን ክቡራን ናቸው። መጻሕፍትን በትርጓሜ የሚያስታርቁ ክቡራን ናቸው ይላል ቄርሎስ አምደ ሃይማኖት ዘእስክንድርያ ማቴዎስ ወንጌል ሲተረጉም መጻሕፍትን የሚያስታርቁ ሊቃውንት ንዑዳን ክቡራን ናቸው። መጻሕፍት ተጣልተው ሳይሆን ለሕዝቡ የተጣሉ የመሰሉ መጻሕፍትን አስታርቀው አስማምተው የሚያሳዩ ሊቃውንት ንዑዳን ክቡራን ናቸው። ስለዚህ ቅዱሳን አባቶቻችን ብርሃን ይባላሉ። ይሄ የሚታወቅ ዘንድ ዮሐንስን ክርስቶስ ብርሃን ብሎታል። መልሶ ደግሞ 12ቱን ሐዋርያትን ደቀ መዛሙርቶችን በማቴዎስ ወንጌል ምዕራፍ 5 ከቁጥር 14 ላይ እንደተናገረው አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሏቸዋል። እንግዲህ ዮሐንስንም ብርሃን ብሏል፣ ሐዋርያትንም ብርሃን ብሏል። ደግሞ ብርሃን አይደለም ይላል። ምን ማለት ነው ብዬ ስነግራችሁ አሁን ፀሐይም ብርሃን ትባላለች፣ ጨረቃም ብርሃን ትባላለች፣ ከዋክብትም ብርሃን ይባላሉ፣ እሳትም ብርሃን ይባላል። ታዲያ እንዲህ ከሆነ ብርሃን አይደሉም ማለት ነው? አዎ። ቅዱሳን ሐዋርያትስ ብርሃን አይደሉም? ናቸው። እነዚህም ናቸው። አሁን ልብ ብላችሁ ስሙ። የሕይወታችን ብርሃን እግዚአብሔር ነው። የሕይወታችን ብርሃን እግዚአብሔር ከሆነ ፀሐይን ብርሃን በማለት የእግዚአብሔርን ብርሃን የብርሃን ስሙን ወይም የባህሪ ስሙን ለፀሐይ ሰጠዋት ማለት ነው? አይደለም። ጨረቃን ብርሃን አልኳት፣ እውነተኛው ብርሃን ግን እግዚአብሔር ነው። ጨረቃን ብርሃን ስላልኳት የእግዚአብሔርን የባህሪ ስሙን ብርሃን የሚባለውን ስሙን ለጨረቃ ሰጠዋት ነው? አይደለም። ከዋክብት እሳት ብርሃን ይባላሉ፣ እውነተኛው ብርሃን ግን እግዚአብሔር ነው። እንዲያ ከሆነ እሳት አብሩልኝ፣ ባትሪ አብሩልኝ፣ መብራት አብሩልኝ፣ እሳት አንድዱልኝ ስንል፣ መብራቱን አብራልኝ ስንል የእግዚአብሔርን ብርሃንነት እየካድን ነው? አይደለም። ከቤተ ክርስቲያን የወጡ ሰዎች የማይረዱት ከዚህ የተነሳ ነው። ፀሐይን ብርሃን ስንል የእግዚአብሔርን ብርሃንነት ለፀሐይ እየሰጠናት እንዳልሆነ ሁሉ እግዚአብሔር መድኃኒት ቅዱሳንም መድኃኒት ሲባሉ የእግዚአብሔርን መድኃኒትነት ለቅዱሳን እየሰጠናቸው አይደለም። ከብት የሚጠብቅ ሰው እረኛ ይባላል፣ እግዚአብሔርም እረኛ ይባላል። መዝሙር 22 ላይ እግዚአብሔር እረኛዬ ነው እንዳለ እግዚአብሔር እረኛዬ ነው። በግን የሚጠብቅ ሰውም እረኛ እንለዋለን። አሁን የእግዚአብሔርን ጠባቂነት ለበግ ጠባቂው ስልጣን እየሰጠን ነውን? ወይስ በግ ጠባቂው በጎችን ስለሚጠብቃቸው እነዚያን በጎች እግዚአብሔር አይጠብቃቸውም ማለት ነውን? አይደለም። እንዲያ ከሆነ ምን ማለት ነው? ይህን ነው መረዳት የሚያስፈልገን። እግዚአብሔር ብርሃን ነው፣ ቅዱሳንም ብርሃን ናቸው። እንደየጸጋው እግዚአብሔር መድኃኒት ነው፣ ቅዱሳን መድኃኒት ናቸው። እግዚአብሔር ሕይወት ነው፣ የተፈጠረው ፍጥረትም በራሱ ሕይወትነት አለው። እንደየድርሻው ነው። እግዚአብሔር ሌላ ነው። እንዲያ ከሆነ እግዚአብሔር አምላካችን ብርሃንን የፈጠረው እንደምታውቁት በዕለተ እሑድ ነው ብርሃን የተፈጠረ። እግዚአብሔር አስቀድሞ ፍጥረታት ካልነበሩበት ወደ ነበሩበት ሲያመጣቸው ሰባት ፍጥረታትን በዕለተ እሑድ ሰርቷል። እሑድ ቀን፣ እሑድ ማለትም አንድ ማለት ነው። አንድ አንድ የተባለበት ምክንያት ዕለትም አንድ ተብሎ የተጀመረ እሑድ ነው። ፍጥረትም አንድ ተብሎ የተጀመረ እሑድ ነው። እሑድ እግዚአብሔር ፍጥረትን ሲጀምር ምን አድርጎ ነው የጀመረው? አራቱን ባህሪያት ነፋስን፣ ውሃን፣ መሬትን፣ እሳትን አራቱን። ከዚያ ምን ፈጠረ? ሰባቱን ሰማያት፣ ከዚህ በላይ ያሉትን ሰባቱ ሰማያት፣ ከዚህ ሰማይ በላይ ያሉትን። ከዚያ ምን ፈጠረ? መላእክትን ፈጠረ። ሰባት ፍጥረት ይመጣላቸዋል። ሰባተኛው ጨለማ ነው። ነፋስ፣ ውሃ፣ መሬት፣ እሳት አራት፣ ጨለማ አምስት፣ ሰባት ሰማያት አንድ ተብሎ ተቆጥረው ስድስት፣ መላእክት ሰባት፣ ሰባት ፍጥረት እሑድ ፈጠረ እግዚአብሔር። ይህን ከፈጠረ በኋላ እግዚአብሔር አንድ ነገር እንደቀረ አየ። ምን አለ? ለይኩን ብርሃን፣ ብርሃን ይሁን ብሎ ተናገረ። እግዚአብሔር ንግግር የጀመረበት ፍጥረት ምን ይባላል? ብርሃን። ሰባቱን ፍጥረታት እግዚአብሔር በዝምታ ነው የፈጠራቸው። መናገር የጀመረው ብርሃንን ሲፈጥር ነው። ልብ ብላችሁ እንደምታስተውሉት እግዚአብሔር ከብርሃን አስቀድሞ የፈጠረው ጨለማን ነው። ብርሃን የፈጠረው በኋላ ነው። ብርሃንን ከጨለማ በኋላ የፈጠረበት ምክንያት የራሱ የሆነ ምክንያት አለ። እግዚአብሔር ሰባቱን በዝምታ ፈጥሮ ስምንተኛው ፍጥረት ላይ መናገር የጀመረበት ምክንያትም ይኸው ምስጢር አለ። ኦሪት ዘፍጥረት ምዕራፍ 1 ላይ ታሪክ ታነባላችሁ። እግዚአብሔር አስቀድሞ ከጨለማ በኋላ ብርሃን የፈጠረው ለምንድን ነው?
ጨለማ መከራ ነው፣ ብርሃን ደስታ ነው። ስለዚህ አስቀድሞ ጨለማውን ያመጣበት ምክንያት ያለ መከራ ደስታ አይገኝም፣ ያለ መከራ አክሊል የለም፣ ያለ ትዕግስት ማሸነፍ ድል ማድረግ የለም። ድል ካላደረጉ ደግሞ አክሊል የለም። የትኛውም ሕይወት ፈተና አለው። ሁላችሁም እንደምታውቁት ትዳር ስትጀምሩ፣ ክህነትን ስትጀምሩ፣ ምንኩስናን ስትጀምሩ፣ ንግድም ስትጀምሩ ፈተና ይበዛባችኋል። አብሶ ደግሞ ወደ እግዚአብሔር ቤት ሳትመጡ፣ ጸሎት ሳትጸልዩ፣ ሳታስቀድሱ፣ ንስሐ አባት ሳይኖራችሁ፣ ቤተ ክርስቲያን ሳታዘወትሩ ጥሩ ጥሩ ነገር ይገጥማችሁ የነበረውን ቤተ ክርስቲያን በመምጣታችሁ ምክንያት ይልቁንም ደግሞ መከራ ይጨመርባችኋል። በዚህ ጊዜ ሕሊናችንን ዲያብሎስ ይፈትነዋል። ምን ብሎ ነው የሚፈትነው? እንዴ ይልቁንም ሳልጸልይ በሰላም እኖር የነበርኩት ሰውዬ ከዚያ በመምጣት ጸሎት በማስቀደሴ እንዴት መከራ ይጨመርብኛል ይለናል። ሰይጣንም የመከራውን ጎርፍ ራሱ እየቀሰቀሰ ያመጣና ቀጥሎ ምን ይላል? እግዚአብሔር ካለ ታዲያ የት ሄዶ ነው? ጸሎትህ ታዲያ ምን ጠቀመ? ወይም ምን ጠቀመሽ? ምን ተጠቀማችሁ? ምን ታተርፋለህ? ይሄ ሁሉ መከራ ሲደርስብህ እግዚአብሔር የት ሄዷል ብሎ ይፈታተናል። መልሱ ከጨለማ በፊት ብርሃን የለም። መጀመሪያ የተፈጠረው ጨለማ ነው። ጨለማ አለ፣ ቀጥሎ አለ ምን አለ? ብርሃን ተፈጠረ። ረሃብ ባይኖር የምግብን ጥቅም የሚያውቅ የለም። በሽታ ባይኖር የጤናን ጥቅም የሚያውቅ የለም። ብርድ ባይኖር የልብስን ጥቅም የሚያውቅ የለም። ብቸኝነት ባይኖር የዝምድናን ጥቅም የሚያውቅ ሰው የለም። ድህነት ባይኖር የሀብትን ጥቅም የሚያውቀው ሰው የለም። ጨለማ ባይኖር የብርሃን ጥቅም አይታወቅም ነበረ። ስለዚህ እግዚአብሔር ተመልከቱ፣ የሚመር ነገር ባይኖር ማርን ማን ያደንቀው ነበር? ያደነቅነው እኮ ከሱ ተቃራኒ የማይጣፍጡ ነገሮች ስላሉ ነው። እግዚአብሔርም ጨለማን መጀመሪያ ፈጥሮ ብርሃንን ያመጣበት ምክንያት መጀመሪያ መከራ ሰንከልካላ ነገር ይገጥማችኋል። መሰናክሉ ስታልፉት ግን እንደ ብርሃን ፍንትው ያለ ደስ የሚያሰኝ ሕይወትን እሰጣችኋለሁ ማለት ነው። ተፈትኖ ነው። ከመጀመሪያው ጀምሮ ስትሄዱ ያለ መከራ ክብር ያገኘ ሰው የለም። ሌሎች የእምነት ድርጅቶች ውሸት መሆናቸውን ከምናረጋግጥባቸው ነገሮች አንዱ ይሄ ነው። ከመጀመሪያው ጀምሮ ያለ መከራ አክሊል የተቀዳጀ ሰው አይተን አናውቅም። አቤል በግፍ ተገድሎ፣ አዳም እንባው ሲያልቅበት ደም፣ ደም ሲያልቅበት እዥ እስከሚያለቅስ ድረስ መከራ ተቀብሎ፣ ሴት መከራ ተቀብሎ፣ አብርሃም ዕድሜ ዘመኑን በሙሉ አልቅሶ ተሰዶ ኖህ ተነግረው በማይሰሙ ኃጢአት በቃኝ በማይሉ በነገረኛ ሰዎች መካከል መከራውን ሲያይ ኑሮ፣ ሎጥ ኃጢአት እንደ እንጀራ ከሚበሉ ሰዎች ከግፈኛ ሰዎች መካከል ኑሮ፣ ይስሐቅ ዕድሜ ዘመኑን በስደት ኑሮ፣ ያዕቆብ እንኳን በቁሙ ሙቶ እንኳን ከአባቱ መቃብር ሳይቀበር ወደ ግብፅ ተሰዶ ዕድሜ 120 ዘመን ነው። ወኀልቀ በእንባዜ ወእኩያተ ኮናኒ፣ 120 ዓመት ነበሩኝ፣ 120 ዓመት ዘመኖቼ ሁሉ የመከራ ወራት ሆኑብኝ እያለ ሙሴ በስደት፣ አሮን በስደት፣ ኢያሱ በስደት፣ ሳሙኤል በመከራ፣ ሌሎችም ጌዲዮን፣ ዮፍታሔ ሁሎችም በመከራ በተቃራኒ በስቃይ፣ ኤልያስ እሱን የመሰለ ንጹሕ ድንግል በኤልዛቤል በምትባል ጨካኝ ንግሥት መሃል መከራውን እየተሰደደ ዋሻ ለዋሻ እየተንከራተተ፣ ኤልሳዕም መምህሩን መስሎ እንዲሁ፣ ሶምሶን በፍልስጤማውያን እጅ ተይዞ ዓይኑ ወጥቶ በጠላቶች እጅ ታስሮ ዓይኑ ከወጣ በኋላ የፍልስጤማውያን ሰዎች ተሰብስበው በእነሱ መካከል በገመድ ታስረ ደረቅ ባቄላ ፍጭ እየተባለ እየተሰቃየ፣ ዳዊት እያለቀሰ ከሚጠጣው ጽዋ ላይ እንባው እየተንጠበጠበ እንባውን ከጽዋው ጋር እየጠጣ፣ ሰሎሞንም እንዲሁ በመከራ፣ ኢሳይያስ በመጋዝ ተሰንጥቆ፣ ዳንኤል በድንጋይ ተወግሮ፣ ሕዝቅኤል በድንጋይ ተወግሮ፣ አሞጽ እንዲሁ በድንጋይ ተደብድቦ፣ ሌሎችም ዘካርያስ አንገቱን ተቆርጦ፣ ዮሐንስ መጥምቅ አንገቱን ተቆርጦ፣ ከዚህ በኋላ ኤልሳቤጥም በስደት፣ የክርስቶስ እናት የሆነችው ድንግል ማርያም እንኳን በስደት በመከራ እድሜ ዘመኗን በሙሉ በልቅሶ ነው የጨረሰችው። እንዲያውም እንኳን ቀድሞ ጌታችን ከሞተ በኋላ የፈጸመችው እድሜዋ በሙሉ በልቅሶ ያለቀ ነበር ይላል። እንዲያውም የቤተክርስቲያን አባቶች እንደሚናገሩት ልጇ መከራ በተቀበላባቸው ቦታዎች ሁሉ እየሄደች ክርስቶስ ከተሰቀለ በኋላ እዚህ ላይ ልጄን ገረፉት፣ እዚህ ላይ ልጄን ቸነከሩት፣ ከዚህ ቦታ ላይ እርጥብ መስቀል ተሸክሞ ወድቆ ነበር እያለች 15 ዓመት እያለቀሰች ነው የኖረችው። ራሱ ክርስቶስ ፈጣሪ ሰማያት ወምድር ተሰቅሎ ተቸንክሮ መከራ ተቀብሎ፣ ከሐዋርያት ዮሐንስ ወንጌላዊ በፈላ በርሜል ተቀቅሎ፣ ቅዱስ ጴጥሮስ ተዘቅዝቆ አንገቱን ተሰቅሎ ወደ ታች አድርጎ፣ ቅዱስ ጳውሎስ አንገቱን ተቆርጦ፣ ቶማስ ቆዳውን ተገፎ በቆዳው ውስጥ አሸዋ ተሞልቶ ተሸክሞ፣ ማን ነው ያለ መከራ አክሊል ያገኘ? ወደ ሰማዕታት ብትሄዱስ ቅዱስ ጊዮርጊስ በመንኮራኩር ተፈጭቶ፣ ቅዱስ መርቆሬዎስ በብረት ምጣድ ተጠብሶ፣ ቅዱስ ፋሲለደስ እንደ ፈረስ ተለጉሞ፣ ቅዱስ ቂርቆስና ቅድስት ኢየሉጣ፣ ቅዱስ ቂርቆስን ገና የ3 ዓመቱን ልጅ ሁለት ብረት በሁለት ዓይኑ ከሳት የጋመ ብረት፣ ሁለት ብረት በሁለቱ አፍንጫው፣ ሁለት ብረት በሁለቱ ጆሮዎቹ፣ አንድ ብረት በአፉ እየተጨመረበት እንዲህ ብለው አክሊልን እየተቀዳጁ። ከጻድቃን ብትሄዱ አቡነ ተክለ ሃይማኖት ከ40 ክንድ ገደል እየተወረወሩ፣ አቡነ አረጋዊ እንዲሁ በደብረ ዳሞ መከራቸውን እየተንከራተቱ፣ እነ ቅዱስ ያሬድ እኛ አንድ ቀን አብረን መምጣት በማንችልበት በረዶ ውስጥ ኖረው፣ እነ ቅድስት ወለተ ጴጥሮስ ዘመናቸውን በሙሉ እየተንከራተቱ፣ እነ ቅድስት ክርስቶስ ሰምራ አካሏ እንደ ዳቦ እየተቆረሰ እንደ ቅጠል እየረገፈ ሲሆን ዘወር ብላ እንኳን አታየውም ነበር። 12 ዓመት በጣና ባህር ውስጥ ስትጸልይ ስጋው አልቆ በአጥንቶቿ መካከል አሳ እስከሚመላለስበት ድረስ እነዚህ ሁሉ ቅዱሳን በመከራ የፈጸሙ ናቸው። እዚያ በኋላ ግን የመንግስተ ሰማያት ብርሃን፣ የቃል ኪዳን ብርሃን፣ የእረፍት ብርሃን፣ የክብር ብርሃን፣ የምስጋና ብርሃን፣ የአክሊል ብርሃን፣ የሀገር ብርሃን፣ የቅዳሴ ብርሃን፣ የጣዕም ብርሃን፣ የመዓዛ ብርሃን ይሰጣቸዋል ማለት ነው። አጋንንትን ድል ይነሳል። ከገቡ መውጣት ካገኙ ማጣት ወደሌለበት ሀገር ይሄዳሉ። ሁከት በሌለበት እረፍት ውስጥ ይሰማራሉ። በእረፍት ውሃ ውስጥ ይኖራሉ። በድል ነሽነት የብርሃን ዘንባባ ይዘው እየዘመሩ ከበጉ ከመድኃኔዓለም ከኢየሱስ ክርስቶስ ጋር የድል ነሺዎችን መዝሙር እየዘመሩ ይኖራሉ። እኛም ድል ነስተን ከእሱ ጋር እንድንኖር አምላከ ቅዱሳን ይርዳል። እግዚአብሔር ጨለማውን አስቀድሞ የፈጠረበት ምክንያት ይሄ ነው። ሁላችሁም በወጣችሁበት በጀንበር በገባችሁበት ሁሉ ጨለማ አለ፣ ጨለማ አለ። ያንን ጨለማ አትጥሉት፣ ወደ ብርሃን መሻገሪያችሁ ስለሆነ። ፍጥረታት ወደ ብርሃን የተሻገሩት በጨለማው አልፈው፣ ጨለማውን ከታገሳችሁት ወደ ብርሃን ያደርሳችኋል። ድህነት ጨለማ ነው፣ ታገሱት። በእሱ ምክንያት ሃይማኖታችሁን አትካዱ፣ ወደ ብርሃን ትደርሳላችሁ። ጤናም ጨለማ ነው። ከጤንነት ብርሃን እስከምትደርሱ ድረስ ታገሱት። እግዚአብሔር ቢዘገይም ደግሞ አይቀርም። የባልንጀራ ጠባይም እኮ ጨለማ ነው። እሱንም ቢሆን ታገሱት። ነገ ሞት ሊለየን ስለሆነ ጠባዩ ከፋ ጠባይዋ ከፋ ብላችሁ አትለያዩ። ሁሉም ጨለማ በክርስቶስ ብርሃን ይገፈፋል። ሀገር ድህነትም ቢሆን ጦርነትም ቢሆን በክርስቶስ ብርሃን ይገፈፋል። እስካሁንም ቢሆን ጨለማ ሳይደርስ ቀርቶ አያውቅም። ብርሃን ሳይወጣ ቀርቶ ደግሞ አያውቅም።
ስለዚህ እውነተኛው ብርሃን ኢየሱስ ክርስቶስ ነው። እንዲህ ከሆነ ተመልከቱ፣ ወደ ምስጢሩ ልውሰዳችሁ። አስቀድሞ ጨለማን አመጣ ኦሪት ናት፣ ኦሪት ናት። ኋላ ብርሃንን አመጣ ወንጌል ነው። ጨለማ የተባለው ዲያብሎስ ነው። ብርሃን የተባለ ኢየሱስ ክርስቶስ ነው። እግዚአብሔር ኢየሱስ ክርስቶስ ብርሃን ይሁን ብሎ መናገር እንደጀመረ ለሰባቱ ፍጥረታት ሳይናገር ስምንተኛው ላይ እንደተናገረ ልክ እንደዚሁም ሁሉ ቀድሞ ብርሃን ሲፈጠር የተናገረበት ምክንያት ሰሚ ሳይኖር አትናገሩ ብሏል። እስኪ በሉ ምዕመናን፣ ሰሚ ሳይኖር ምን አትበሉ በሉ እንጂ ሰሚ ሳይኖር። አሁን ሰሚ የለም ዛሬ። ሰሚ ስለሌለ አትናገሩ። በየኢንተርኔቱ በየፌስቡኩ አትለፍልፉ። ዝም በሉ። ዝም ብላችሁ ለሚሰማው ለማን መናገር ነው? ለእግዚአብሔር መናገር። አሁን አይሰማም። የቤታችን ሰውም አይሰማም፣ የሌላው ቤትም አይሰማም። በቤተ ክህነትም የሚሰማ እየጠፋ ነው። በቤተ መንግስትም የሚሰማ እየጠፋ ነው። የሚሰማ ሰው የለም። የሚሰማ በሌለበት መናገር እብድ የሚባለው ተናጋሪው ሳይሆን ሰሚው፣ ሰሚው ሳይሆን ተናጋሪው። እግዚአብሔር ሰሚ በሌለበት አትናገሩ። እንኳንስ በውጭ ይቅርና ከቤታችሁ እንኳን ሰሚ ሳይኖር አትናገሩ። ሰሚ ሳይኖር ምን ማለት ይመስላችኋል? ቤት ውስጥ ልጆች በማይሰሙበት ሰዓት አይነገርም። ሚስት በማትሰማበት ሰዓት አይነገርም። ባል በማይሰማበት ሰዓት አይነገርም። እያንዳንዱ ሰው የማይሰማበት ጊዜ አለው። ይገርማችኋል። እለ በሉ እለ አይደለም እለ በሉ እለ እለ እረ አላልኩም። እለ በሉ አሁን እሺ ረ በሉ ረ እኔ ረ ስል ሕፃኑ ምንድን ነው የሚለው? ምንድን ነው የሚለው? እለ በል እንጂ። አሁን ይሄ ልጅ እረ በል እንጂ ተብሎ በኩርኩም ይመታል አይመታም? በል እንጂ። ለምንድን ነው የማይመታው? ገና ነው፣ ገና ነው። ሰውን የግድ እንደኔ ካልሆንክ አይባልም። ጊዜ አለው። ባሎቻ ሚስቶቻችሁን በጸሎት የምትበልጡ ትኖራላችሁ። በዚህ ምክንያት መወቃቀስ አይገባም። ሰው ቀስ እያለ ነው የሚያድገው። የጸሎት ልምድ ያላችሁ እህቶቻችን ትኖራላችሁ። ባሌ አይጸልይም፣ ባሌ አይቆርብም፣ ባሌ ቤተክርስቲያን አይሄድም ተብሎ ትዳር አይበተንም። ሰው ቀስ እያለ ነው የሚያድገው። በአንድ ጊዜ አፍህን ፍታ አይባልም ሕፃን ልጅ። እያንዳንዱ ሰው የራሱን የጨለማ ሕይወት አለ። ያንን መታገስ ነው። አንዳንድ ጊዜ ልብ ብላችሁ ስሙማ፣ ሌሊቱ 15 ሰዓት ይሆናል። አንዳንድ ጊዜ ደግሞ ቀኑ 15 ሰዓት ይሆናል። ይገርማችኋል። አንዳንድ ጊዜ 15 ሰዓት ብርሃን ይሆናል። አንዳንድ ጊዜ ደግሞ 15 ሰዓት ጨለማ ይሆናል። አንድ ሰሞን ሚስት ብርሃን ትሆናለች፣ አንድ ሰሞን ደግሞ ጨለማ ትሆናለች። አንድ ሰሞን ባል ብርሃን ይሆናል። ተነግሮ ሲሰማ፣ በጊዜ ሲገባ፣ ገንዘብ ሲያጠራቅም፣ ልጆቹን ሲከባከብ፣ አንድ ቀን ደግሞ ሲሰክር፣ በ6 ሰዓት ሲገባ፣ ሲጨቃጨቅ፣ ገንዘብ ሲያባክን፣ ዕዳ ይዞ ሲገባ፣ ከሰው ጋር ተጣልቶ ሲከሰስ፣ ሲታሰር፣ ይኸውላችሁ መልሶ መብራቱ ስለማይቀር እንደው አንተ ጋር እንዲሁ አይባል። ሁሉም የብርሃን ጊዜ አለው። ብርሃን እስከሚወጣ ድረስ በቤታችሁ ውስጥ ያለውን ጨለማ ሁሉ ታገሱት፣ ይወጣል። አሁን ለሁሉም ደግሞ ጊዜ አለው። እግዚአብሔር መሬትን ሲፈጥር አላበራም። እግዚአብሔር ውሃን ሲፈጥር አላበራም። እግዚአብሔር ነፋስን ሲፈጥር አላበራም። እግዚአብሔር ይህ ሁሉ ምን ሲፈጥር ነው ያበራ? ሰባቱን ፈጥሮ ሲጨርስ ብርሃን ፈጠረ። ልክ እንደዚህ ሁሉ 5 ሰዓት ላይ ይንጋ ብንል አይነጋም። 6 ሰዓት ላይ ይንጋ ብንል አይነጋም። ከሌሊቱ 9 ሰዓት ላይ ይንጋ ብንል አይነጋም። የንጋት ጊዜ አለው። እስከሚነጋ ድረስ ያላችሁበት ቦታ ላይ ጠብቁ። የያዛችሁትን ጽድቅ አትጣሉት። አክሊላችሁ እንዳይወሰድባችሁ መከራችሁንም ትታችሁት አትሽሹ። ወደ መከራ ውስጥ ታግሳችሁ ስትገቡ አክሊላችሁ ወደ እናንተ ይቀርባል። ከመከራው ባህር ግን አፈንግጣችሁ ስትወጡ አክሊላችሁን ከእናንተ ትነጠቃለች። ለዚህ ነው ጌታ ማንም አክሊልህን እንዳይወስድብህ የያዝከውን ነገር አጽንተህ ያዝ ያለ። የያዝከውን ነገር ጸሎት ጀምረህ ከሆነ አጽንተህ ያዘው። ማስቀደስ ጀምረህ ከሆነ አጽንተህ ያዘው። ማህበር የምትጠጣ ከሆነ አጽንተህ ያዝ። ያስለመድካትን ጸሎት ያዝ። ትዳር ካላችሁ እሱን አጽንታችሁ ያዙት። የጀመርካትን ጽድቅ አጽንተህ ያዛት። እዚያው ጨለማ ይሆናል፣ ግን መንጋቱ አይቀርም፣ ጎህ መቅደዱ አይቀርም። እግዚአብሔር አምላካችን ትዕግስቱን ያድለን። ወገኖቼ እንኳን የኛ ጨለማ እድሜያችን እኮ ቢበዛ 70 ነው ወይም 80 ነው። ከዚያ በላይ ድካም ነው። እንኳን የ70 ዓመት እንኳን የ10 ዓመት የ20 ዓመት ጨለማ የ5000 ዓመት ጨለማም ተገፏል። ክርስቶስ ጨለማችን ሁሉ ይገፍልናል። እርግጠኛ ሁኜ ነው የምነግራችሁ። በሃይማኖታችሁ ተስፋ አትቁረጡበት። ለሀገራችሁም ይሄንን አስቡ፣ ለቤተክርስቲያንም ይሄንን አስቡ። እግዚአብሔር ለኢትዮጵያም ቀን ያወጣላታል። እግዚአብሔር ኢትዮጵያ ውስጥ የእጁን ብርሃን እንዲያስገባ የሚያደርግ የቃል ኪዳን በር አለ። የእናቱ ቃል ኪዳን፣ የእነ አቡነ ገብረ መንፈስ ቅዱስ ቃል ኪዳን፣ የአቡነ ተክለ ሃይማኖት ቃል ኪዳን፣ የእነ አቡነ አረጋዊና የተስዓቱ ቅዱሳን ቃል ኪዳን፣ የታቦተ ጽዮን ቃል ኪዳን፣ የቅዱስ ያሬድ ቃል ኪዳን የሁሉ ስላለ የራሱም የስደቱ ቃል ኪዳን፣ የሰማዕታት ቃል ኪዳን ስላለ፣ የመጻሕፍት ቃል ኪዳን ስላለ አይሁድ የቆነጠሏቸውን፣ ያቃጠሏቸውን፣ የሰረዟቸውን፣ የደረዟቸውን፣ የደመሰሷቸውን መጻሕፍት አክብራ የምትኖር ኢትዮጵያ በመሆኗ ለኢትዮጵያ እግዚአብሔር የሰላም የፍትህ የፍቅር ብርሃን ያበራላታል። ኢትዮጵያ የዓለም ብርሃን ናት ግን አላልኩም። ሰምታችኋል? ኢትዮጵያ የዓለም ብርሃን ናት አላልኩም። የኢትዮጵያ ብርሃን እግዚአብሔር ነው ያልኩት። ሲበሉላችሁ የኢትዮጵያ ብርሃን ማን ነው? የኢትዮጵያ ብርሃን ማን ነው? እግዚአብሔር ነው። እስኪ እውነተኛው ብርሃን በሉ። ማን ነው እሱ? እግዚአብሔር ነው። የ5000 እኛ እኮ ገና 10 ዓመት እኮ አልተፈተንም። ትዕግስት ይኖራችሁ፣ ተስፋ አትቁረጡ። አንዳንዱ ሰው እንዲህ ይላል፣ ኧረ አሁንስ በዛ፣ ኧረ አምላካችን የት ሄደ ነው? ገና መች ተፈተንና ነው። ኢትዮጵያ እኮ 40 ዓመት በጨለማ ኖራለች። መቼ እንገራችሁ? 9ኛው ክፍለ ዘመን ላይ በዮዲት ጊዜ እኮ 40 ዓመት ሙሉ ቀንና ሌሊት ቤተክርስቲያን እየተቃጠለ ክርስቲያን እየታረደ 40 ዓመት ማለት እኛ እኮ አልተነካንም። በእውነት ማለት እውነት ነው፣ መከራው አስከፊ ነው፣ ግን ትዕግስት ይኖራል። ከዚያ በኋላ ይኸውላችሁ ከዮዲት ከ40 ዓመት በኋላ ብርሃን ወጣ። የምን ብርሃን ወጣ? የነ ቅዱስ ላሊበላ ብርሃን ወጣ። ከዮዲት በኋላ ነው እነ ቅዱስ ላሊበላ ይመጡ እና አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት የኢትዮጵያ ብርሃን በጸሎታቸው ያበሯል። እሳቸው እኮ ከዮዲት ጨለማ በኋላ የመጡ ናቸው። እነዚህ ሁሉ ብርሃኖች በኋላ መጡ። ተመልከቱ። ከዋክብቱ አባ ጊዮርጊስ የቤተ ክርስቲያን መብራት ሌሊቱን ሙሉ ቤተ ክርስቲያንን በሰዓታት ሲያበራት የሚያድረው እርሱ እኮ ከዮዲት በኋላ የመጣ ብርሃን። ሌሎችም ከዋክብት ቅዱሳን ከዚያ በኋላ ነው የመጡት። 15ኛው ክፍለ ዘመን ላይ እንደገና ጨለማ ነው። 16ኛው ክፍለ ዘመን ማን መጣ? ሱስንዮስ መጣ። ሱስንዮስ መጣና ካቶሊክን ተቀብሎ ኢትዮጵያ ካቶሊክ ትሆናለች፣ ካቶሊክ ያልሆነ ሁሉ ከዚያ በፊት አለ። ከዚያ በፊት ማን መጣ? 16ኛው ክፍለ ዘመን ላይ ግራኝ መጣ። ግራኝ መጣ። ቤተ ክርስቲያንን በሙሉ አቃጠለ፣ አረደ። ዘርፎ ያልጨረሰውን ወርቅ ደግሞ በእሳት አቃጠለ። የሰረቀውን ሰረቀ። እሱም አለፈ። አፄ ገላውዲዮስ የሰማዕቱ የገላውዲዮስን ታቦት ይዘው ግራኝን ስፍራውን ሰጡት። ከዚያ በኋላ ደግሞ ኢትዮጵያ እጨጌ ዕንባቆም በሚባሉ የመናዊ ሰው፣ እንዲሁ እግዚአብሔር እኮ ይመረመር መሰላችሁ። እግዚአብሔር ሰው አይቸግረውም፣ አይዟችሁ። እኛም ሲሆን እኛን እንድንረባ ያደርገናል። ግን እግዚአብሔር ለእናንተ እኛን አባት ባልሆናችሁ ግን ለእናንተ አባት አያሳጣችሁ። ምን እንዳደረገ ንገራችሁ። በዚያ በጨለማው ዘመን የእስልምና ሃይማኖት ይከተሉ የነበሩትን እጨጌ ዕንባቆምን ከየመን በታምር ጠርቶ የእስልምና ምንድን ነበሩ? እጨጌ ዕንባቆም ዋና መምህር ነበሩ። በታምር ጠርቶ ተጠምቀው ክርስቲያን ሆነው ግራኝ ያሰለማቸውን ሁሉ እሳቸው አስተምረው አጠመቁ። ኢትዮጵያ ቀን ወጣላት። ከዚያ በኋላ ያ ብርሃን እንዳለ ስትረጋጋ ደግሞ እንደገና የካቶሊክ ጨለማነት ደግሞ ጨለማ ካቶሊክ እምነቱ ጨለማ ነው።
አላልኩም እኔ። የእኛን ብርሃን ግን የሚጋፋ እስከሆነ ድረስ ጨለማ ይሆናል። ምን ሆነ? ንጉሱ ካቶሊክ ሆነና ወደ ካቶሊክነት ያልተለወጠ ሁሉ ይታረዳል። 8000 ክርስቲያኖች በአንድ ቀን ታረዱ። በአንድ ቀን ይህ ሁሉ መከራ ተቀበሉ። ጎንደር በሙሉ የደም ባህር አጥለቀለቀ። ክርስቲያኖችን ከመላው ኢትዮጵያ ሰማዕትነት አያምልጥህ እየተባባሉ ሰርግ እንደተጠራ ሰው ደስ እያላቸው ሄደው አንገታቸውን ለክርስቶስ ሰጡ። ክርስቶስም አክሊሉን ለነሱ ሰጣቸው። ኋላሳ የሱስንዮስ ምላስ ተጎለጎለ እና አባ አምደ ሥላሴ የማኅበረ ሥላሴው ኮከብ፣ ሌሎችም ቅዱሳን ደብረ ሞጊና የሚባል ገዳም አለ። ከዚያም የመጡ ቅዱሳን 14 ቀን ጎንደር መጥተው ጸልየው የሱስንዮስ አፍ ምላስ መልሶ እንዲገባለት አደረጉ። የዚያን ጊዜ ምን አሉ መሰላችሁ? ተዋሕዶ እምነት ትመለስ ፋሲል ይንገስ ብለህ አዋጅ አውጅ ብለው ፋሲልን አነገሱና ደግሞ ኢትዮጵያ አረፈች። መልሶ ደግሞ ቅባት ጸጋ የሚባል ጨለማ ደግሞ መጣ። ይህም መጣ። በሙሉ ሸዋ፣ ጎጃም፣ ጎንደር በሙሉ መላው ምድረ ኢትዮጵያ በሙሉ ተጥለቀለቀ በጸጋ በቅባት ሲጥለቀለቅ። ከዚያ ደግሞ ምን አሉ? እንደገና ደግሞ እግዚአብሔር እነ አፄ ቴዎድሮስን እነ አፄ ዮሐንስን የመሰሉ ነገስታትን ርቱዓን ሃይማኖት ሃይማኖታቸው የቀን ነገስታትን አጥፍቶ ደግሞ መልሶ ደግሞ ኢትዮጵያ እንዲሁ ተሰበሰበች። አሁንም ያለው ጨለማ ነገ ይገፈፋል። ኢትዮጵያ ከዚህ በፊት ብዙ ጨለማ አሳልፋለች። ኢትዮጵያ ላይ ጨለማ ሊኖር ይችላል ግን እንጂ ኢትዮጵያ ጨለማ ግን አይደለችም። ኢትዮጵያውያን የምንላቸው እነማንን ነው? በክርስቶስ ሃይማኖት ጸንተው ያሉትን ቅዱሳን አባቶቻችን ነው። አሁንም የሚክድ ሰው ሊበዛ ይችላል። ኢትዮጵያ ግን ዛሬ በምድር ላይ የምናየው 110 ሰው እንኳን አያደርገውና ቢክድ፣ ኢትዮጵያ ውስጥ ግን ተሰውረው የሚኖሩ ብሩሃን ከዋክብት ቅዱሳን አሉ። እግዚአብሔር ኢትዮጵያ ውስጥ ምንኩስናን ሲያስፋፋ ራሱ ጌታችን ኢየሱስ ክርስቶስ በድንጋይ ቆብ ያመነኮሳቸው ቁጥር ስፍር የሌላቸው ዋልድባ ውስጥ ክርስቶስ ራሱ በድንጋይ ቆብ ነው ያመነኮሳቸው መነኮሳት አሉ። እነዚያ ምን ብሏቸዋል? እኔ እስከምመጣ ድረስ ሞትን አትቀምሱም ተሰውራችሁ ኑሩ ብሏቸዋል። አሁን እነዚያ ስውራን አሉ። እግዚአብሔር የተመሰገነ ይሁን። ዛሬ በመሃላችን ሆነው ለኢትዮጵያ ይጸልያሉ፣ ይሰግዳሉ፣ ይንበረከካሉ። እነሱ ይጠብቋታል። ከዚህ የተነሳ እግዚአብሔር ብርሃን ለኢትዮጵያ ነስቷት አያውቅም። ለእኛ ብርሃኑ አይታየን ይሆናል እንጂ አሁን ቢሆን ኢትዮጵያ በብርሃን ውስጥ ናት። ወደዚያ ብርሃን ላንገባ እንችላለን። አንድ ባይታዊ ወደ ምዕራብ ዙሮ ይሰግዳል። ይገርማቸዋል። እንግዲህ ስትጸልዩ ወደ ምስራቅ ዙራችሁ ጸልዩ ነው የሚባለው። ወደ ምዕራብ ዙሮ ሲሰግድ አንዱ መጣና ኧረ አባ እባክዎት ወደ ምስራቅ ይዙሩ ስላቸው ምን አለ መሰለህ? እኔ ያንተን ፀሐይ አላውቅልህም፣ የእኔ ፀሐይ ክርስቶስ ነው። ሰው አያችሁ ለቅድስና ሲበቃ ከፀሐይ ብርሃን ይወጣል። የሚኖረው በማን ብርሃንነት ይሆናል? በክርስቶስ ብርሃን። ቅዱሳን ራቁታቸውን በበረሃ የሚኖሩበት ምክንያት ለቅድስና ደረጃ ሲደርሱ ከፀሐይ የብርሃን መግቦት ይወጡና በክርስቶስ ብርሃን ስለሚኖሩ ክረምት አይበርዳቸውም፣ በጋም አይሞቃቸው፣ አይርባቸው፣ አይጠማቸውም። በእግዚአብሔር የብርሃን ማዕበል ውስጥ እየዋኙ ነው የሚኖሩት። ያንን ብርሃን እስካልገባንበት ድረስ እኛ ጨለማ ሊመስለን ይችላል። ደግሜ ደጋግሜ የምነግራችሁ ግን እግዚአብሔርን ያመኑ ሰዎች እስካሉ ድረስ አሁንም ቢሆን ያመነ ሰው በብርሃን ውስጥ ነው። ጦርነት ስላለ ጨለማ ውስጥ ነን ማለት አይደለም። ረሃብ ስላለ ጨለማ ውስጥ ነን ማለት አይደለም። ክርስቲያን በሃይማኖት ካለ ቢታሰርም ብርሃን ውስጥ ነው። ክርስቲያን በሃይማኖት ካለ የጨለማ ቤት ውስጥ ቢታሰርም እሱ ግን በብርሃን ውስጥ ነው። ክርስቲያን ሃይማኖቱን ከያዘ ታስሮም ቢሆን የተፈታ ነው። ቆስሎም ቢሆን የዳነ ነው። ሙቶም ቢሆን የተነሳ ነው። ተዋርዶም አክሊል አለው። ያንን የምናይበት ግን የሃይማኖት ዓይን ያስፈልገናል። ስለዚህ እግዚአብሔር ሁላችንንም ወደዚያ ብርሃን ያድርሰን፣ ወደዚያ ብርሃን ያድርሰን።
እውነተኛው ብርሃን ማን ነው? ክርስቶስ ነው። በአጭር ቃል ልጠቅልላችሁ። እውነተኛ ብርሃን ማለት ምን ማለት ነው? እውነተኛ ብርሃን አንደኛ ከነዚህ ከምናያቸው ብርሃናት ሲለዩትም እነዚህ ብርሃን አንደኛ ሌሊትና ቀን አለባቸው። ለምሳሌ ፀሐይ ሌሊት የለችም። የጨረቃ ብርሃን ደግሞ ለቀን አንመገበውም። የከዋክብት ብርሃን ለቀን አንፈልገውም። የፀሐይን ብርሃን ለሌሊት አንፈልገውም። ክርስቶስ ግን ሌሊትና ቀን ያበራል። ልብ ብላችሁ ስሙትማ ከተረዳችሁኝ፣ ሌሊትና ቀን ያበራል። እሺ በሉ እንጂ ቀን የሚጠብቀን ማን ነው? በሉ እንጂ። ማታ እግዚአብሔር የሚተኛ ቢሆን እንዴት ሊሆን ነው? ይህ እኮ ነው ሌሊቱ እውነተኛው ብርሃን፣ ማታ የማይመሽበት ብርሃን ክርስቶስ ነው። ማታም ያበራል፣ ቀንም ያበራል። ምን ማለት ነው? ማታም ይመግባል፣ ቀንም ይመግባል። ማታም ይጠብቃል፣ ቀንም ይጠብቃል። ማታም ደስታን ይሰጣል፣ ቀንም ደስታን ይሰጣል። ሁልጊዜ አብሮን የሚኖር አቃቢ ዘኢይማስን የማይለወጥ ጠባቂያችን በሉ ሁላችሁ። ቀን እኮ ሙሉ ትጥቅ ታጥቆ የዋለው ወታደር ማታ እንቅልፍ ሊለውጠው ይችላል። ቀን ትኩ እንደዚህ ባህር ዛፍ ቀጥ ብሎ የዋለው ማታ ለውጦት ግንድ ይሆናል። ገበሬ ሲጸልይ ምን ይላል መሰላችሁ? ወደኩል የቀን እብድ የሌት ግንድ ይላል። ስለዚህ ግንድ ነው። ሰው እኮ ሲተኛ ግንድ ነው። አይምሮውን ስቶ ይተኛል። ስለዚህ ሰውን እንቅልፍ ይለውጠዋል። ሰውን ረሃብ ይለውጠዋል። ጠንካራ ሰውነት ያለው ጠባቂ ቢኖረን 4 ቀን ምግብ ቢያጣ እሱም ተጠባቂ ይሆናል። ጠንካራ ጠባቂ ቢኖረን እጅግሩን የታመመ ዕለት እሱም እንደኛ ተጠባቂ ይሆናል። ክርስቶስ ግን የማይለወጥ ጠባቂ፣ ምሽት የሌለበት ብርሃን ያሰኘው እሱ ነው። ስለዚህ እነዚህ ብርሃናት ሌሊትና ቀን ሲፈራረቃቸው ሌሊትና ቀን አብሮን የሚሆን። አንድ ነገር ልንገራችሁ፣ ጓደኛ ቢኖራችሁ እኮ ጭንቀታችሁን አይዞ አይዞሽ አይዟችሁ ብሎ ሻይ ጠጣ እስኪ እንቀሳቀስበት ብሎ ሲመሽ በላይ ደህና ደር ብሎ ይሄዳል። እግዚአብሔር ደህና ደር ብሎ አይሄድም። አብሮን ያድራል፣ አብሮን ይውላል። ስንራቆትም አብሮን አለ፣ ሲቸግረንም አለ፣ ስንዋረድም አለ፣ ስናዝንም አለ፣ ደስ ሲለንም አለ፣ ስናጣም አለ፣ ስናገኝም አለ። ሁልጊዜ አብሮን የሚሆን በየጊዜው በየሰዓቱ የሚጠብቀን አብሮን የማይለወጥ ጠባቂያችን እሱ ስለሆነ እውነተኛው ብርሃን አትሉ በሉ እንጂ። እውነተኛው ምንድን? ሌሊትና ቀን የሌለበት ብርሃን ነው። እስኪ ሌሊትና ቀን የሌለበት ብርሃን፣ የማይፈራረቅ ብርሃን ማለት የማይፈራረቅ ብርሃን። ስለዚህ ጊዜ የማይወስነው ብርሃን ማለት እውነት እግዚአብሔር እውነተኛ ብርሃን የምንለው ክርስቶስን ለምን ይመስላችኋል ስላችሁ ደግሞ ቦታ የማይወስነው ብርሃን እስኪ በሉ ምን አላችሁ? ቦታ የማይወስነው ብርሃን ባይውላችሁ። አዎ እስቲ አሁን ፀሐይ ሄዳለች፣ ይኸውላችሁ ቦታ አስቀራት ማለት ነው። ጋረዳት፣ አቅም አጣች። አሁን የፈለገ ብትል እኔ ላይ ማረፍ አትችልም። ምን የመሰለ ጥላ ጋርደንባታል ማለት ቦታ ይወስናታል። እቤት ስንገባ ትቀራለች ማለት። ክርስቶስ ግን ጉድጓድ ውስጥ ሆኜ መሞቅ እችላለሁ። ጉድጓድ ውስጥ ወድቄም ክርስቶስ ያበራልኛል። ዘመድ ከማይደርስበት ቦታ እግዚአብሔር ይደርስላችኋል። ትናንትና ያከበርነው አንድ ትልቅ አባት አለ፣ ጎርጎርዮስ ዘአርማንያ። እስኪ በሉ ማን? ጎርጎርዮስ ዘአርማንያን ንጉሱ ድርጣድስ የቅድስት አርሴማ ዘመድ ነው። እሱ ጎርጎርዮስ ዘአርማንያ አጎቷ ነው። ወሰደና ከጉድጓድ ውስጥ ጣለው። ሰው ሳያይ አንዳንድ ጊዜ የሆነ ሰው ታስሮ ሆነ እንጃ አንዳንድ ሰው ነው የት እንደሄደ ሳይታወቅ እሱ የሚያውቅ ሰው አለ። ማን እንደወሰደው ሳያውቅ የት እንኳን የት እንደኖረ የት እንደሞተ የማናውቃቸው ዘመዶቻችን ብዙ አሉ። ቀድሞም ዛሬ እንዲሁ ዝም ብሎ ሌሊት እገሌ ወሰዳቸው ሳይባሉ ወስደው የሚሄዱ። ለዚህ እኮ ነው ሰው ጸልይ ሲባል እምቢ አለ እንጂ ምን ይባላል? አላ አድኅነነ ወባልሐነ እምኩሉ እኩይ፣ ከክፉ ሁሉ አድነን እንጂ በሉ እስኪ። እንደዚህ ካላችሁ ከቀን ወራሪ ከሌሊት ሰባሪ ያድነን ማለት ነው። የቀን ወራሪ ይልማ ይጥፋ ብሎ በአዋጅ ይዞ አገር የሚዘርፍ የሚገድል ነው። የሌሊት ሰባሪ ደግሞ ሌሊት መጥቶ አፍኖ ዘመድ ሳያችሁ እንኳንስ ስጋችሁ እንኳንስ ነፍስና ስጋችሁ በቁሙ አጥንታችሁ ተፈልጎ እንዳይቀበር የትም ወስዶ አትረፍሮት ሳይገኝ ገድሎ የሚያጠፋል። አሁን ተመልከቱ። በዚህ ሰዓት ዘመድ ሳይ ቅዱስ ጎርጎርዮስን ወስዶ ከጉድጓድ ውስጥ ጣለው። እዚያ ጉድጓድ ሲጣል እግዚአብሔር ያየው ነበርና አንዲት ሴት ድንገት በዚያ ስታልፍ አየችው። እዚያ ውስጥ ነው ምግብ የሚሰጠው የለም። እሷ ግን ተደብቃ አይታው ነበር። 15 ዓመት ከጉድጓድ ውስጥ ሲኖር ዘመድ አላየው፣ ማን አላየው። አንዲት ሴት ስታልፍ አይታው ስለነበረ ሌሊት ሌሊት እየሄደች ቁራሽ እንጀራ በከረጢት እየቋጠረች በገመድ እያቀበለችው 15 ዓመት በዚህ ሁኔታ ኖረ። ቦታ የማይወስነው ብርሃን የተባለ ይሄ ነው። ጎርጎርዮስ እያስተማረ ካስቸገረኝ አለና ጣዖት አምላኪው ንጉሥ እሱን ለመገላገል ምዕመናን ከሱ እየተሰበኩ ከሱ እየተባረኩ ሃይማኖት የሚያጸኑ ከሆነ እሱ የት እንጥለዋለሁ ሲል እግዚአብሔር ደግሞ እዚያ ውስጥ ደበቀው። እዛሳ ያችን ያበላቸው 15 ዓመት ከኖረ በኋላ የማይገለጥ የለም አላለም መድኃኒዓለም። ንጉሱ አበደ። አበደና ምን ያደርጋል መሰላችሁ? ምሳ በልቶ ምሳ አምጡ ይላል። ራት በልቶ ራት አምጡ ይላል። ጠጥቶ አጠጡኝ ይላል። ዝም ብሎ ለብሶ ልብሴን አምጡ ይላል። አይ ድረስ እንደዚህ ያለ እብደት ይሰውር እግዚአብሔር። አበደ። ኋላ ምን አለ መሰላችሁ? እስቲ እንደው እናንተ እንደው አውሬዎች ባሉበት ዱር ወስደን እናዝናናው ብለው ወደ ዱር ሊዝናና ወስዶ ምን ይሆናል ደግሞ ብዙ አሳማ ሆነ። ጅራት አውጥቶ ማለት ነው። አይደረስ ነው ጎበዝ። አንዳንድ ሰዎች የላችሁም ልትዝናኑ ወስዳችሁ አሳማ ሆናችሁ የምትመለሱ ማለት ነው። ያላችሁ ውስጥ ማለት ነው። ሰው ሆናችሁ ወጥታችሁ አውሬ ሆናችሁ የምትመለሱ ይህ እኮ ነው በእውነቱ ማለት። አሁን እዚህ ውስጥ አብዛኛው ሰው በዕለተ እሑድ እዚህ ቢጫ ቢጫ ወንበር ዘርግታችሁ ስትጠጡ የምትውሉ ይህ ሆዳምነት አይደለም? እውነቴን እኮ ነው የምነግርህ። ለሆድ ምን ያህል መቸኮል ነውር እኮ ነው። ጾምን መጥላት፣ በጾም ጊዜ ስጋ ቤት ከፍታችሁ መብላት፣ ተነግራችሁ አሰሙ። በጣም እኮ የሚያስቸግር ሰው በጾሙ ስጋ ቤት አትክፈቱ፣ ስጋ አትብሉ። ኧረ ምን በጾሙ ስጋ ትበላላችሁ። ዛሬ የእናንተን ስጋ የሚቆራረጥ ጦርነት መጣ፣ ሰይፍ መጣ። ተነግሮ አለመስማትን የመሰለ ችግር አለ። እኔ እንግዲህ እዚህ ነግሬያቸዋለሁ። መከልከልም ስልጣኔ ነው። አልገስጻችሁም፣ ግን ስለምታሳዝኑ ግን የምነግራችሁ ነገር ከዛሬ ጀምሮ በማርያም አላችሁ፣ በእግዚአብሔር አላችሁ። ያ ግዝት እንዳይሆንባችሁ እኔ ቀላል ስለሆን በእኔ ሞት ይዣችኋለሁ። በቃ ስለዚህ ስጋ ቤት አትክፈቱ፣ በጾም ስጋ አትብሉ፣ መጠጥ አታብዙ። ከዛሬ ጀምሮ ስካር መቆም አለበት። እውነቴን እኮ ነው የምነግራችሁ ማለት ነው። ስንት ድሃ ጾሙን እያደረ እናንተ ትጠጣላችሁ። እንጀራና ውሃ ብቻ ጠጥታችሁ ይብቃችሁ በእውነቱ። እና ስካሩ ይቁም፣ ስራ ፈትነቱ ይቁም። አልገባችሁም እንጂ ቤተ ክርስቲያን ላይ የተቃጣውን መከራ እናንተ አታውቁ። እርስ በርስ ተደጋገፉበት። በቀን የምትጠጡትን 5 ጠርሙስ 10 ጠርሙስ አጠራቅሙና የዕለት እንጀራ አጥተው ሃይማኖታቸውን ለሚክዱ ወንድሞቻችሁ እህቶቻችሁ እስቲ ስጧቸው። እስቲ ለክርስቲያን ወንድማችሁ አበድሩትና ነግዶ ይለፍለት። ይህንን ነገር መቼ ነው የምትረዱት? ቤተ ክርስቲያን እየጠፋች አይደለምን? ነገ መቆሚያ እስከምታጡ ነው የሚገባችሁ። እሳቱ እናንተ ላይ ሲነድ ነው የሚገባችሁ። ሞኝ ሰው ሰይፍ ከራሱ አንገት ላይ እስከሚያርፍ አይገባውም ይላል አንድ ጸሐፊ። ሞኝ እኮ ናቸው። ከራሳቸው አንገት ላይ እስከሚያርፍ ድረስ አትረዱትም ማለት። ስለዚህ ከዛሬ ጀምሮ እየሰማችሁ ነው። አትጠጡ ብዬ አላወገዝኩም፣ አትጠጡ ብዬ አላወገዝኩም። መጥናችሁ አንድ ሁለት ጠጡ። እዚያ በላይ ግን እንዳትጠጡ። እሺ እሺ። ቅዱስ ዘርግታችሁ እንደግ እንደዚያ ትጠጣላችሁ። አዝናለሁ። እስቲ ሌላውን እምነት እዩት። እስቲ አሁን ሌላው የእምነት ድርጅት እዩት እስቲ። የትኛውን ወዲያ ላይ በሙሉ እንደሚባለው የሚጠጣበት መጠጫው ነው ይባላል። በዚህ የለም የሚያቀብለኝ ጃምቦ። ለእኔ ይገርማችኋል ማለት ያን ጃምቦ ትጠጣላችሁ።
እናንተ ራሳችሁ ጃምቦ ሆናችኋል እኮ። የሬዲዮም አምላክ ነው። የሬዲዮ ምን አይነት ስቃይ ነው? ዕቃ ነው የሆነ እኮ ሰው እናንተ ተነግሮ አይሰማ። በቃ ታረቅ እምቢ፣ ጸልዩ እምቢ፣ ንስሐ ግቡ እምቢ፣ ቁረብ ዕቃ ናችሁ ማለት ነው እናንተ ራሳችሁ ዕቃ። ስለዚህ መስተካከል አለበት። በቤተ ክርስቲያን ስካር የተፈቀደ ይመስል፣ ስካር ለክርስቲያን የተፈቀደ ይመስል ምንድን ነው የሰጠን? ስለዚህ ወገኖቼ አምላከ ቅዱሳን ያስተካክላል። ይህ ሰውዬ ዙሮ ሲመጣ የሆነ ኋላ እህቱ ኧረ ፈጣሪ ይቅር በለው እያለች ስታለቅስ እግዚአብሔር ራእይ አሳያት። ምን አለ መሰላችሁ? ጉድጓድ ውስጥ የተጣለው ጎርጎርዮስ ካልመጣ ወንድምሽ አይድንም ማለት። እውነተኛው ብርሃን የተባለ ነው። ዘመን አልፎ ከ15 ዓመት የጉድጓድ ቆይታ በኋላ ከዛ ምን አለው? ንጉሱ አበደና አይምሮውን ሲያጣ የጣልከው ጎርጎርዮስ ካልተነሳ አትድንም አለ። ወጣ። ጎርጎርዮስን አውጥተው ልብሰ ክህነቱን አልብሰው በፈረስ ጭነው እልል እየተባለለት ካህናት ማዕጠንት ይዘው ወንጌል ወርቅ ይዘው መስቀል ዘወርቅ ይዘው እየመሩ ሲመጡ ከዚያ በኋላ ምን አለ መሰላችሁ? ድርጣድስ አውሬ ሆኖ ንጉሱ ከታች ጎርጎርዮስ በፈረስ። ለሁሉም የብርሃን ጊዜ አለው። ለእናንተም ብርሃን ያወጣላችሁ። ስለዚህ ቦታ የማይወስነው ብርሃን ክርስቶስ ሂዶ ከጉድጓድ ውስጥ ፈልጎ አብርቶ ወዳጁ ጎርጎርዮስን ነፃ አወጣው። ሁላችሁንም ካላችሁበት የጨለማ ጉድጓድ ያውጣችሁ መድኃኒዓለም። አወጣና መጣው። ንጉሱ ምን አለው? በጌታዬ በኢየሱስ ክርስቶስ ታምናለህ አለው። አውሬው አልኮ አንገቱን ነቅነቅ ሲያደርግ አውሬነቱን ፈወሰው። እንዳይኮራ ግን እግሩ አካባቢ ሰኮናውን ያሳማ እዚያ በላይ ያለውን የሰው አደረገው። ሁላችሁንም ከአውሬነታችን ይፈውሰን። ስለዚህ ክርስቶስ ቦታ የማይወስነው ብርሃን፣ የትም ቦታ ብትሄዱ አትፍሩ፣ አትደንግጡ። ቆላ ሀገር ስራ ብትቀጠሩ ተሰዳችሁ ብትሄዱ ቆላውም የእግዚአብሔር ነው። ውርጭ ሀገር ብትሄዱ ውርጩም የእግዚአብሔር ነው። ቤተ ክርስቲያን በሌለበት ሀገር ስራ ቢገጥማችሁ ያም የእግዚአብሔር ነው። አይዟችሁ፣ እግዚአብሔር የትም ቦታ ብርሃን ነው። ለእግዚአብሔር ምድር ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ በዓለም ያለ ሁሉ የእግዚአብሔር ገንዘብ ነው። ይህ ሀገር የሰይጣን ነው፣ ይህ ሀገር የእግዚአብሔር ነው አይባልም። በየትም ቦታ እግዚአብሔር አለ። የክርስቶስ ብርሃን የትም ያበራል። እናንተ የትም የክርስቶስ ከሆናችሁ ክርስቶስ የትም ያበራል። ሌሊትም ቀንም ያበራል፣ ሌሊትም ቀንም ያበራል። በየቦታው ሁሉ የሚያበራ ብርሃን ነው ኢየሱስ ክርስቶስ። ስለዚህ ይባላል የማይጠፋ ብርሃን፣ የማይወሰን ብርሃን። ሁላችሁ እውነተኛው ብርሃን ይሆኑ በሉ እንጂ። ምን ብርሃን አላችሁ? እውነተኛው ብርሃን ማን ነው? አቤት እግዚአብሔር ነው። ሌላው ብርሃን ይጠፋል። እነዚህ ብርሃናት ሁሉ በዓለም መጨረሻ ይጠፋሉ። ፀሐይ ትጨልማለች፣ ጨረቃም ትጨልማለች፣ ከዋክብትም ይረግፋሉ። ክርስቶስ ግን የዘላለም ብርሃን ነው። ወቦቱ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን አለው። አይደል ዲያቆኑ ቅድም የማይጠፋ ብርሃን አለው። ምን ማለት ነው? ዘላለማዊ ሕይወት ነው። ሞት የማይለውጠው ብርሃን ማለት። አሁን ፀሐይ ኢትዮጵያ አለች፣ አሜሪካ የለችም። አሁን ጨለማ ወይም ሌላ ቦታ የለችም። ክርስቶስ ግን አሜሪካም አለ እዚህም አለ። ቦታ የማይወስነው። ሰው ለተወሰነ ጊዜ ብርሃን ይሰጣል፣ የሚጨልምበት ጊዜ አለው። ክርስቶስ ግን በሞት የማይለወጥ ብርሃን። በሉ ኧረ በሉ፣ ምን የማይለወጥ? በሞት የማይለወጥ። ብዙ የበሉ ሰዎች ተለውጠዋል። እንኳን የመብሉ ሽታ የእነሱ መዓዛም ተለውጧል በመቃብር። ብዙ የለበሱ ሰዎች ተለውጠዋል። ብዙ የነገሱ ሰዎች ተለውጠዋል። ክርስቶስ ግን የማይለወጥ ብርሃን፣ የማይጠፋ ብርሃን፣ ሞት የሌለበት ብርሃን፣ ሕማም የሌለበት መድኃኒት፣ ሞት የሌለበት ሕይወት፣ ድህነት የሌለበት ባለጸጋ፣ እርቃን የሌለበት ልብስ ማን ነው? እርሱ። የማይሻር ንጉሥ ማን? እርሱ ክርስቶስ ነው። ክርስቶስ የማይጠፋ ብርሃናችን ነው፣ ሕይወታችን ነው፣ ትንሣኤያችን ነው። እመኑት፣ ስሙን ጥሩት። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር። በሰማይ ያለ በምድር ያለ ከምድር በታች ያለ ፍጥረት ሁሉ ለኢየሱስ ክርስቶስ ስም ሊሰግድ ይገባል። እውነቴን ልንገራችሁ ምዕመናን፣ አውሬ ቢገጥማችሁ፣ አጋንንት ቢገጥማችሁ፣ ዘንዶ ቢገጥማችሁ፣ ውሃ ቢሞላባችሁ፣ መኪና ቢሰበርባችሁ፣ መርከብ ቢሰነጠቅባችሁ፣ ከአውሮፕላን ብትወድቁ፣ ገመድ ቢበጠስባችሁ ክርስቶስ የሚል ስም ጥሩ። እስኪ ክርስቶስ በሉ። ይሄ ስም ብርሃን ይሆናቸዋል። የኢየሱስ ክርስቶስን ስም እንደ መጥራት ያለ ብርሃን የለም በዚህ ምድር ላይ። ኢየሱስ ክርስቶስ። ሁላችሁም ሲጨንቃችሁ እንዲበሉ እግዚእ አምላኬ ኢየሱስ ክርስቶስ ወይም እንዲበሉ በአማርኛ ለእናንተ አቅም የሚሆን ጌታዬ ኢየሱስ ክርስቶስ ወይ ማረኝ በሉላችሁ። ድገሙት። ጌታዬ ኢየሱስ ክርስቶስ ወይ ማረኝ። ጨምሩ። ሌላ ጸሎት ለመጸለይ አቅም ካጣችሁ ምንድን ነው የምትሏት? ጌታዬ ኢየሱስ ክርስቶስ ሆይ። አሁን ስንደነግጥ ትልቅ ጸሎት ለመጸለይ አቅም እናጣለን። ልባችን ይሸበራል፣ ትጥቃችን ይፈታል፣ አንደበታችን ይታሰራል። የዚህን ጊዜ ምን እንበል? በሉ በአንድ ድምፅ ሁላችሁ ጨምሩ፣ ድምፅ ጨምሩ፣ በጨምሩ። ጌታዬ ኢየሱስ ክርስቶስ ሆይ በሉ፣ ማረኝ በሉ። እንደዚህ ስትሉ ምንም አይነት መከራ ይቆምላል። ምንም አይነት መከራ ሴቶችን ምጥ ሲይዛችሁ እንዲያበሉ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ። ቀጥሎ ደግሞ ስለ ድንግል ማርያም ብለህ ማረኝ በሉ እንጂ፣ ስለ ድንግል ማርያም ብለህ ማረኝ በሉ። ይሄ ስም ብርሃን ነው። አካሉ ብርሃን ነው። ስሙ ብርሃን ነው። ስጋው ብርሃን ነው። ደሙ ብርሃን ነው። የእሱ አካሉ ተዋሕዶ ሁሉ ብርሃን ነው። ሃይማኖቱ ብርሃን ነው። ወንጌሉ ብርሃን ነው። ቤተ ክርስቲያኑ ብሪት ናት። እናቱ ብርሃን ናት፣ ብሪት ናት። ነቢያቱ የእሱ ነቢያት ብርሃን ናቸው። የእሱ ሐዋርያት ብርሃን ናቸው። የእሱ ቃል ብርሃን ነው። የእሱ መላእክት ብርሃን ናቸው። የእሱ ካህናት ብርሃን ናቸው። የእሱ ዲያቆናት ብርሃን ናቸው። የእሱ መነኮሳት ብርሃን ናቸው። የእሱ ምዕመናንም ብሩሃን ናቸው። የብርሃን ልጆች ያደረገን እግዚአብሔር የተመሰገነ ይሁን። ሁላችሁም የማን ልጆች?